Friend ኦች ወዳቸዋለሁ። የኃይሌ ብራዳ እባላለሁ። አመሰግናለሁ።
የዲኤንኤው ነገር እንዴት ነው?
Okay ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ እኛ ደህና ነን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትበል እያልኩኝ ወደ ፕሮግራማችን አልፋለሁ። ከዛ በፊት ግን ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። Like እና share ማድረግም አትርሱ። ተመልካቾቻችን እንግዲህ በዛሬው ቪዲዮ ስለ ሻለቃ አትሌት ኃይሌ ገብረስላሴና ኃይሌን ስለሚመስለው ልጅ ስለ ንብረት ነው ይዘንላችሁ የመጣ ነው። የንብረት እናት ለምን ለአክስቱ እንደሰጡት የ32 ዓመት ሚስጥራቸውን ተናግረዋል። እስከ ፕሮግራማችን ፍጻሜ አብራችን ሆኑ። እንግዲህ በባለፈው ሳምንት በተወዳጁ የቴሌቪዥን ጣቢያ በኢቢኤስ ቴሌቪዥን ሰይፉ ፋንታሁን show ላይ ሰይፉ ወጣት ንብረትንና አትሌት ኃይሌ ገብረስላሴን አገናኝቷቸው ነበር። ምንትያ የሚያስብል የመልክ መመሳሰል ነው ያላቸው። እንደውም አትሌት ኃይሌ አብረውኝ ያደጉት እህትና ወንድሞቼ አንተን ያክል አንመሳሰልም ብሏል። ለነገሩ አባቴ ጨዋ ነው እና ጨው ይለያያል በማለት ቀልዷል። በጣም ደግሞ ጥርጣሬ የሚያስጨምረው ንብረት የተወለደው አትሌት ኃይለ ሥላሴ ተወልዶ ያደገበት አሰላ ነው። ነገር ግን በልጅነቱ አክስቱ ሻሸመኔ አምጥታ እንዳሳደገችው ሻሸመኔ ነው ያደገው የተማረው። ንብረት እናቱን ሁሌም ስለ አባቱ በጠየቃቸው ቁጥር ነገሩን አድበስብሰው እንደሚያልፉት ተናግሯል። እንዳውም ዛሬ ሰይፉ ሾው ላይ ልቀርብ ነው አትነግሪኝም አትናገሪም ብሎ ጠይቋቸው ነበር። ነገር ግን ይባስ ብለው ጆሮ ላይ ነው ስልኩን የጠረቀሙበት። ንብረት በአሁኑ ሰዓት የአይሱዙ የጭነት መኪና ሾፌር እንደሆነ ለኃይሌ አጫውቶት ነበር። ነገር ግን የንብረት ዋነኛ ዓላማው እናቱ ልትነግረው ያልፈለገችውን የዘመናት ጉጉቱ የወላጅ አባቱን ጥያቄ ለመመለስና ሻለቃ አትሌት ኃይሌ ገብረስላሴን ትመስላለህ፣ ወንድሙ ነህ እያሉ የሚያገኘው ሰው ሁሉ ስለሚጠይቀው አትሌት ኃይሌ ገብረስላሴን መተዋወቅና እንደሚወደው መናገር ብቻ ነው ፍላጎቱ እንጂ የገንዘብ ምንም አይነት ፍላጎት እንደሌለው ተናግሯል። እንደውም በአንድ ወቅት ወንድም ከተሽከርካሪ በላይ ነው ሲል ተደምጧል። አትሌት ኃይሌም ሁሉም ኢትዮጵያዊ እህት ወንድሞች ነን፣ ነገር ግን ካንተ ጋር በጣም በመልክ ስለምንቀራረብ ዲኤንኤ ምርመራም እንደሚያደርጉ ተናግሮ ነበር። የዲኤንኤ ውጤትም መጥቷል። ንብረትም ስለ ውጤቱ okay ነው ሲል ተናግሯል። ሻለቃ አትሌት ኃይሌ ገብረስላሴ ከንብረት ጋር የንብረት ቤተሰቦችን ለማግኘት ወደ ሻሸመኔ ሄደዋል። በሻሸመኔ ለጀግናው የኢትዮጵያ ኩራት ለሆነው አትሌት ኃይሌ ገብረስላሴ የሻሸመኔ ነዋሪዎች ደማቅ አቀባበል አድርገውለታል። የንብረት ቤተሰቦችን አግኝቷቸዋል። የንብረት ወላጅ እናትም እንዲህ ብለው የመጨረሻ ልጄ ነው፣ ነገር ግን እንደ ሌሎች ልጆቼ አላሳደግኩትም። በውስጤ ሚስጥር አምቄ ውስጥ ውስጤን እየበላኝ ነው የኖርኩት። ንብረት ሊጠይቀኝ ከእህቴ ጋር ወደ እኔ በመጣ ቁጥር ጥያቄው አባቴ ማን ነው? እኔ ለምንድን ነው እንደ ሌሎቹ ወንድሞችና እህቶች ረዥም ያልሆንኩት? እንደነሱ ለምንድን ነው እኔ ቆንጆ ያልሆንኩት? ትክክለኛ አባቴ መች ነው የምትነግሪኝ? የማያባራ ጥያቄው ነው ይላሉ። በቅፌ አድርጌ አላሳደግኩትም፣ በእኔው ጥፋት ነው። ራቅ ሲል ጥፋቴ ከፊቴ ገሸሽ ያለልኝ ስለመሰለኝ ለእህቴ ሰጠኋት። ገና በልጅነቱ አክስቱ ጋር ነው ያደገው። እንደ እናትነት ወጉም አላሳደግኩትም አሉ። አትሌት ኃይሌም ለምን ይሄን ያክል ዓመት ደበቁት ብሎ ጠይቋቸው ነበር። እሳቸውም በለሆሳስ ድምፅ አይ ልጄ፣ እኔማ እስከ መቃብሬ ምስጢሬን ይዤው ልቆይ ነበረ፣ እስከምሞት ለማንም ትንፍሽ አልልም ብዬ ነበር። ለአባታችሁም እያለሁ እንደዛም ሆኖ ራቅ ብሎ ማደጉ ጥሩ ነው ብለን ነው ሻሸመኔ እንዲያድግ ለእህቴ የሰጠኋት። የልጄን እስከ ዛሬ ጥያቄዎችን አድበስብሼ ነበር ያለፍኳቸው። አሁን ግን ቁርጡ መጣ። ስሸሸው የኖርኩት የ32 ዓመት ሚስጥሬን ከመናገርና እውነታውን ከመጋፈጥ ውጭ ምንም አማራጭ የለኝም። መሐላ ቀላል አይደለም። መሐላዬን አፈረስኩ።
አባታችሁ እንዲደበቅ የፈለገው ለእናንተ ለልጆቹ ክብርና ቤተሰቡን ልጆቹን ስለሚወድ ነው። በጣም ጨዋ ሰው ነበር ብለዋል። እንግዲህ የንብረት እናት ውድ ተመልካቾቻችን እስከ መቃብራቸው ይዘውት ሊወርዱ ያሰቡትን ሚስጥራቸውን በዲኤንኤ ውጤት ይፋ ተደርጓል። ንብረትም ስለ ዲኤንኤ ውጤት እንዲህ ብሏል።
Friend ኦች ወዳቸዋለሁ። የኃይሌ ብራዳ እባላለሁ። አመሰግናለሁ።
የዲኤንኤው ነገር እንዴት ነው?
Okay ነው።
እኔ በራሴ በግሌ ንብረትን እንኳን ደስ ያለህ፣ የዘመናት ጥያቄ ተመልሶልሃል። አባት ማን እንደሆነ አውቃል። ቢያንስ እንኳን ደስ ያለህ ልል እፈልጋለሁ። ደግሞ ከእናት ከሚወለዱት እናት እህትና ወንድሞች ተጨማሪ ሌሎች እህትና ወንድሞች አግኝተሃል። እንኳን ደስ ያለህ ብያለሁ። ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግም አትርሱ። እላለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።